ሰላም ሰላም፣ እንዴት ናችሁ? ውድ የ YouTube ቤተሰቦች፣ ዛሬ ደግሞ ይዤ የመጣላችሁ በ strut and tie model የተሰራ አንድ deep beam design ነው። አብረን እንየው። አሁን ምንድን ነው የምናየው? Design of deep beam by strut and tie model። በ strut and tie model የተሰራ የ deep beam design ነው የምናየው። ይሄ ጥያቄ ማለት የዚህ አይነት ጥያቄ አንድ ሰርቼ ነበር የተወሰነ፣ ማለት ከሌላ የሰራነው አለ፣ ግን አንዱ ተማሪ ልኮልኝ ነው እና ለዛ ነው እንድሰራ ድጋሜ እንትን የተገደድኩት። እና አብረን እንየው። ብዙም የሚለይ ነገር ከዛኛው example ጋር ብዙም የሚለይ ነገር የተወሰነ አለው፣ ግን ብዙም ያን ያህል የሚካበድ አይደለም። ግን አሁን bearing plate ኡ የተለያየ ምናምን ስለሆነ እሱ ጋር ነው ዋና focus የምናደርገው እና ሙሉውን ዲዛይኑ እናያለን። አሁንም ለቻናሉ አዲስ የሆናችሁ እባካችሁ አሁንም subscribe አድርጉ። ሌላ ቪዲዮዎችን ብዙ ስለምንሰራ ያንን ቪዲዮዎች በቀላል እንዲደርሳችሁ፣ ምንም በለቀቅን ቅጽበት እንዲደርሳችሁ ከፈለጋችሁ subscribe እንድታደርጉ እንጠይቃለን። ሌላው ደግሞ የዚህ አሁን የሰራናቸው እነዚህ PDF ኦች ምናምን ከአንደኛ ዓመት እስከ አምስተኛ ዓመት ያሉ ኮርሶችን ሙሉ በ YouTube ላይ ስለምንለቃቸው፣ ቴሌግራም ላይ የምንለቃቸው ከአንደኛ ዓመት እስከ አምስተኛ ዓመት ያሉ ሙሉ የ civil engineering ኮርሶችን PDF መልክ ያሉትን sample research ኦችን፣ thesis ኦችን፣ ብዙ ብዙ የተሰሩትን፣ አሁን የ internship report ራሱ ሁሉ ሳይቀር እና course material፣ reference material ኦች ሙሉ እዛ ቴሌግራም ቻናሉ ላይ ስላለ እሱን አሁንም አዲስ የሆኑ ከሆናችሁ Ethiopian Engineering Academy ብላችሁ ቴሌግራም ላይ search በማድረግ እሱን ገብታችሁ እዛ ላይ ያለውን file access ምናምን እንድታደርጉ እንጠይቃለን። ለቻናሉ አዲስ ከሆናችሁ አሁንም subscribe ማድረግ እንዳትረሱ። ጥያቄው ምንድን ነው? የ transfer girder is to carry two 650 by 650 square column የሆነ ነው። Have factor load ኡ 6500 ኪሎ ኒውተን ነው። ከዛ በ figure ኡ አለ እንትን የተባለና beam thickness ኡ ደግሞ 650 ነው። Depth ኡ ደግሞ 2.75 ሜትር ነው። ከዛ material ኡ concrete C30 እና reinforcement ደግሞ S 300 ነው። ከዛ ምንድን ነው የተጠየቅነው? Design the beam by using STI method, strut and tie model ማለት ነው። ከዛ self weight of the beam neglect አድርገን ነው ዲዛይን የምናደርገው። ለምን ያው include ማድረግ ምንም ያን ያህል ችግር የለውም፣ ግን neglect አድርጎ ስለተባለ neglect አድርገን ነው የምንሰራ። እና figure ኡን ስናይ ይሄ ነው አሁን የተሰጠው strut and tie model በዛ ስሩ የተባለው deep beam ኡ። አሁን ይሄ square ነው። ይሄ column ኡ ከላይ አለ። ይሄም support column ኡ አለ። ከዛ እዚህ ጋር support ኡ አለ። 7 ከ50 ነው። Support ኡ 7 ከ50 ነው። Beam width ኡ 6 ከ50 ነው። Depth ኡ 27 50 ሚሊ ሜትር ነው። እንደዚህ grid spacing ኡም እንደዚህ ነው። ስለዚህ ይህንን ነው analyze የምናደርገው ማለት ነው። ዲዛይን የምናደርገው ይህን deep beam ነው በ strut and tie model። በጥሞና እንድትከታተሉ እጠይቃለሁ። አሁንም አዲስ ከሆናችሁ subscribe በማድረግ ይህን ደግሞ ሌሎች ጓደኞች እንዲደርስ share እንድታደርጉ እንጠይቃለን። የመጀመሪያው step ምንድን ነው የምናደርገው? አሁን region ኡን define እናደርጋለን። Check for D regions፣ region ኦችን define እናደርጋለን። ከዛ አሁን ለምሳሌ ይሄ ነው እስከ እንትኑ ስንወስድ ማለት ነው፣ እስከ center ሯ ምናምን ስንል ከወሰድን አሁን እዚህ ጋር 7 ከ50 ነበር። እስከ center ኡ support ከወሰድን 8.25 ሜትር ይሆናል። ከዛ ይሄ አሁን distance ኡ በሚሊሜትር እንደዚህ እንደዚህ በሚሊሜትር ናቸው። Load ኡ አለ፣ support load ኡ። እቺ ደግሞ የ column width ናት። ይሄ ደግሞ የ beam ኡ cross section ማለት ነው። Section አድርገን ስናየው cross section የ beam ኡ ነው። እና from geometry or static analysis, the reactions at A and B are equals to እንደዚህ ማለት ነው። ማለት አሁን በ normal በምናውቀው በጂኦሜትሪ ወይስ በ static analysis reaction B ላ support ካሉ reaction ኦች ራሳቸው ከላይ apply የሆነ load ኡ ተመሳሳይ ነው ማለት ነው። 6500 ማለት ነው። 6500 ኪሎ ኒውተን እና እንደዚህ እዚህ ጋር ያለው reaction እና እዚህ ጋር ያለው reaction ማለት ነው። Reaction at A እንደዚህ፣ reaction at B። ስለዚህ value ያቸው እኩል ነው ማለት ነው። ይሄ ነው cross section ኡ። ስለዚህ D region፣ B region የሚለውን ነገር define እናደርጋለን። ያንን ስናደርግ አሁን ለምሳሌ discontinuity ያለበት ማለት ነው። Point load ካለ ከ point load ኡ አሁን ለምሳሌ እዚህ ጋር point load አለ። ከዚህ to the right እና to the left disturbed region ነው የሚሆነው በዚህ depth ያክል ማለት ነው። በዚህ depth ያክል የዚህም እንደዛው የዚህ support ኡም እንደዚህ። ስለዚህ እዚህ ጋር common ነገር የሆነ common ይኖራል። እሱን cost እንየው እንዴት እንደሆነ። ስለዚህ አሁን በዚህ load ምክንያት ይሄም disturbed ነው፣ ይሄ region ም disturbed ነው ማለት ነው። ከዛ ይሄ ከዚህ ወደዚህ የሚመጣው በዚህ depth ያክል ነው፣ በ2.75 በ2.75 ያክል ይመጣል። ከዛ ይሄ ማለት ነው distance ኡ እንደዚህ ነው። ሌላኛው ደግሞ በዛኛው load መሰረት አሁን በዚህኛው load ከሆነ ደግሞ እንደዚህ ይመጣልናል። 2.75 2.75 ማለት ነው። ይሄ እዚህ ጋር 2.7 ይሆናል። ከዛ አሁን ምንድነው የሚሆን? አሁን በዚህ እዚህ ከ overlap የምታደርግ area አለች እዚህ ጋር መሀል ላይ። ስለዚህ አሁን እንዲህ አለ እስኪ ይሄ የዚህ ማለት ነው በዚህ የመጣው ነው። ከዛ ደግሞ በዚህኛው የሚመጣው ነው። ይሄ overlap አለ እዚህ ጋር። ያንን overlap ለምሳሌ ያው እንደዚህ ማለት ነው። Overlap ይሄ ነው። ከዛ fully D region ነው ሆነ ማለት ነው። በቃ ምንም የቀረ B region የሚሆን የለም። ስለዚህ ሁሉም discontinued region ነው። ያንን D region ከሆነ፣ fully D region ከሆነ ስለዚህ strut and tie model መጠቀም እንችላለን ማለት ነው። ስለዚህ region ኑን define አድርገን እነዚህ ሙሉ D region ነው። ስለዚህ beam is fully D region, thus we can use strut and tie model ማለት ነው። ዲዛይን ለማድረግ ወይስ analyze ለማድረግ strut and tie model መጠቀም እንችላለን። ስለዚህ ችግር የለውም ማለት ነው። እና በሚቀጥለው ደግሞ አሁንም አዲስ ከሆናችሁ subscribe አድርጉ እያለን ነው። ሌላኛው step 2 ምንድነው? አሁን የ width እና የ width of strut እና tie እነዛን determine ማድረግ እና effective depth determine ማድረግ ማለት ነው። እነዛን determine ለማድረግ የምንጠቀማቸው method ኦች አሉ። እነዚህ እናያለን። አሁን እነዚህ width of strut ምን ስንት ነው፣ tie ስንት ነው፣ እንዴት ነው የምናገኘው የሚለውን ነገር ቀለል አድርገን አሁን እነሱ እናያቸዋለን። ግን አሁን እዚህ ጋር ትንሽ ከዛኛው example የሚለየው ምንድን ነው? ይህንን እዚህ ጋር ስንሰራ በ try and error አይደለም፣ በ iteration አይደለም የምንሰራው። Width of strut theta assume አድርገን በዛ theta ነው የምንሰራው ነው። እስቲ እንየው እንዴት እንደሆነ ምናምን። The thickness of the strut or tie is equal to thickness of the beam ማለት ነው። Thickness of which is 700 ሚሊ ሜትር ማለት ነው። Thickness of beam ጋር እኩል እናደርጋለን 700 ሚሊ ሜትር በ larger ኡ የምናደርገው ማለት ነው። ከላይ ያለው አለ፣ አሁን ከላይ 6 ከ50 ነው። ስለዚህ ከታች support ኡ ጋር ያለው 700 ስለሆነ፣ 700 ስለሆነ 700 ነው ያደረግነው ማለት ነው። So strut and tie። ስለዚህ አሁን truss model ኡ እንደዚህ ነው ማለት ነው። አሁን የኛ structure እንደዚህ trapezoidal ነገር ነው የሚመጣ። እቺ Z ናት፣ distance ዋ double arm ናት። እዚህ ጋር support load ኡ ያለበት ነው። ይሄ ደግሞ support ኡ ጋር ነው። እቺ D ናት፣ እስከዚህ half ማለት ነው። ይሄ full ደግሞ H ነው የሚሆነው። ከዛ አሁን እቺ dot dot አሉ የመሀሏን Z ዋን ብቻ ከውስጥ ወስደን draw ስናደርግ እንደዚህ ማለት ነው። Load load አለ ABC አሁን designate እናደርጋለን። ከዛ ይሄ አሁን ይሄ Z እናውቃለን። ከዛ እቺ ያለች distance support ቷን ማለት የ support ኡ half ዋን ቀንሰን ያገኘናት ማለት ነው። ከዛ እሱ አለ፣ እሱ ስናደርግ ምናምን እቺ አሁን 2.75 ነበረች ወደዚህ። ከዛ የ support ቷን half ስንቀንስ እንደዚህ ይመጣልናል። ከዛ የዚህኛው ደግሞ የሚቀረው የ3.5 ነው። እሱ አልተቀነሰ ምንም። ከዛ እዚህ ጋር ይሄ Z ነው፣ ይሄ theta ነው theta። ስለዚህ በዚህ መሰረት theta ውን ማግኘት እንችላለን። Tan theta ውን፣ ያ ማለት tan theta equals to 2.75 ማለት ነው። Z over 2.75375 ማለት ነው። Tan theta equals to ይሄ over opposite over adjacent ስለሆነ ስናደርግ tan theta ውን አገኘን ማለት ነው እንደዚህ። ስለዚህ ያንን በ tan theta form እያደረግን ዝም ብለን መሄድ ማለት ነው። ስለዚህ አሁን point A እንውሰድ እስቲ። Point A ማለት እዚህ support ቷ ጋር ማለት ነው። ያንን truss በ truss analyze ለማድረግ አሁን እዚህ ጋር section method፣ point method እና joint method እና section method ነው የምንጠቀም። አሁን መጀመሪያው joint method ነው የምንጠቀም። ያ ማለት joint A ማለት ነው። Point A ወስደን ስንሰራ አሁን እንደዚህ FAB እንደዚህ ነው። Tensile ነው። ይሄ compressive፣ ይሄም compressive ስለሆነ አሁን እዚህ summation of F of X እና summation of F of Y ነው የምንሰራው። አሁን F of X ስንሰራ ማለት summation of Y ነው ያስቀደም ነው እናደርግ ይሄ known ስለሆነ በዚህ in terms of ይሄ ማለት እንችላለን ማለት ነው። ስለዚህ FAB equals to እንደዚህ ይመጣል ማለት ነው። አሁን sine ስናደርገው በዚህ ነው የሚሆነው። ስለዚህ Over FA sine theta equals to 6500 ነው የሚሆን። ስለዚህ sine theta ውን ስናካፍል እንደዚህ ይመጣል ማለት ነው። ከዛ ደግሞ F ox ም ስንሰራ እንደዚህ ይመጣል። Horizontal ነው። ከ FAB cos theta ጋር እኩል ነው ማለት ነው። FAD cos theta ጋር እኩል ነው። ያ ማለት FAB እዚህ ጋር ስላለን ምን ይሆናል? Tan theta ከታች ይሆናል ወይስ ወደ ላይ ስናወጣ cot theta ይሆናል ማለት ነው። Cotangent of theta ይሆናል። ከዛ እዚህ ጋር ምንድን ነው የሚሆነው? እንደገና section እንወስዳለን። የቀረን member እንትን ለማድረግ taking section that carries tie AD and strut BC። ስለዚህ ይሄ ማለት ነው እንደዚህ section ስናደርግ አሁን summation፣ ስለዚህ ይሄና ይሄ እኩል ነው ማለት ነው። በእኛ case FBC እና F of x ስንሰራ እንደዚህ መጣ ማለት ነው። ስለዚህ FBC መጀመሪያ ማለት FAD መጀመሪያ እንደዚህ ስለሆነ ሁለቱም እኩል ናቸው FAD እና FBC። ከዛን አሁን ምንድነው የምናደርገው? Bearing stress ነው የምንሰራ። የ bearing plate እሷን በኋላ check የምናደርገው ከእሱ ጋር ስለሆነ bearing stress እንሰራለን። Bearing stress ማለት force over area ነው። ያ ማለት force ኡ አለ፣ እቺ 10 the power of 3 ላይ ናታ። እቺ 10 the power of minus 3 ናት። ከዛ አሁን bearing plate ኡ የኛ area 700 በ6 ከ50 ስለሆነ እንደዚህ ይመጣልናል ማለት ነው። Newton per millimeter square ይመጣልናል። So width of strut ስንሰራ the width of strut and the tie can be determined based on the first method of calculating the strut and the tie width, that is በ hydrostatic ማለት pressure ማለት ነው። ለምሳሌ force over area በሚለው area ማለት width times depth አድርገን በዛ width ኧን ማግኘት እንችላለን ማለት ነው። F over area በዚህ ፎርሙላ ማግኘት እንችላለን። ያ ማለት width of strut ማለት width of strut of AB እና CD እኩል ናቸው ማለት፣ ያ ማለት force times force over እንደዚህ stress አለች። ከዛ B width ሆና 700፣ ከዛ እንደዚህ ይመጣልናል ማለት ነው። Sine theta ማለት በእንትን መልክ እያስገባ ነው ማለት ነው። በ variable theta ውን አናውቃትም፣ በ try and error አልሰራም፣ iteration አንሰራም ስላሉ በዛ ነው theta theta እያደረገን ሄደን ከዛ theta ውን በ quadratic ምናምን solve እናደርጋለን ማለት ነው። ከዛ width of strut አሁን የቀረው ደግሞ BC እና BC ማለት ነው። ስለዚህ 6 ከ50 እቺ አሁን FBC አሁን load ኡ አለች over tan theta ስለሆነች ደግሞ ይሄ bearing stress ነው፣ ይሄ ደግሞ width ነው። ስለዚህ tan theta ይሆናል ማለት ነው። ከዛ width of strut AD ደግሞ እቺ tie ማለት ነው የ tie የታችኛዋ። ስለዚህ እንደዚህ ይሆንላል 0.65 tan theta ከዚህ ጋር እኩል ነው ማለት ነው። So እዚህ ጋር አሁን ደግሞ actual lever arm ለማግኘት ምንድን ነው Z ማለት ነው። ሙሉ Z ዋ የላይኛው strut ግማሹ ሲቀነስ የታችኛው strut ግማሹ ሲቀነስ ከ height ኡም ስናደርግ ማለት ነው። እሷን ነው የምናገኘው። እንደዚህ H minus width of BC over two width of AD over two አድርገን ከዛ 2.75 ነው H። ከዛ width of strut ደግሞ እንደዚህ ነው። BC እና AD እንደዚህ ስለሆነ ከዛ እነዚህ እኩል ናቸው፣ ብንደምራቸው የ two ይጠፋል ማለት ነው። Over tan theta ሆነ ማለት ነው። So ይሄ ማለት ደግሞ tan theta ማለት ደግሞ ምንድን ነው? Z over 2.75 ነው። ስለዚህ Z ማለት እንደዚህ ከሆነ tan theta ማለት ደግሞ እንደዚህ ከሆነ እዚህ ቦታ ላይ እናስገባው፣ ችግር የለውም። Z ማለት ደግሞ ምንድነው የሚሆነው? Criss cross ይሄን ስናደርግ Z equals to 2.375 times tan theta ማለት ነው። ይህንን ደግሞ እዚህ ላይ Z ቦታ እናስገባው። Z ማለት equals ብለን እንደዚህ ስናደርግ tan theta ለማስቀረት ማለት ነው። Equation tan ስለዚህ quadratic ይመጣልና ማለት ነው። Quadratic ከመጣልን ይህንን በ quadratic form solve ማድረግ ማለት ነው። ይህን ትንሽ simple ወደዛ ወደዛ አድርገን ያው mathematical ስለሆነ ወደዛ ወደዛ ስናደርገው እንደዚህ quadratic ይመጣልናል። ስለዚህ ይህንን quadratic የመጣውን ደግሞ ይህን አሁን solve እናደርጋለን በ general formula ቢሆንም በሚመቸ መንገድ ማለት ነው solve እናደርጋለን። More አሁን decimal ማለት ስለሆነ በ general formula x equals to minus b plus or minus root b square minus four ac በሚለው formula solve እናደርግ እንደዛ over two በሱ solve እናደርጋለን። ከዛ solve ስናደርግ ከዛ በኋላ ሁለት value ይመጣል። ያንን ሁለት value ደግሞ የትኛው ነው reasonable የሚለው ነው። አሁን ለምሳሌ tan of theta 1 0.8 እንደዚህ ይመጣልን። Tan of theta 2 ደግሞ እንደዚህ ይመጣልናል። ሁለት theta ነው ያለን ማለት ነው። So አሁን ከነዚህ ጋር ሁለቱ የትኛው ነው reasonable የሚለውን ነገር ለመምረጥ የሆነ trick እንጠቀማለን። ያንን trick ደግሞ እናያለን። አሁን Select which angle is reasonable, we have to check both angles by the following criteria approach. በዚህኛው approach ነው check የምናደርገው። ለምሳሌ ምንድን ነው የምናደርገው? መጀመሪያ width of strut የምንሰራ ማለት ነው። እንስራ። Tan of theta one ደግሞ tan of theta one ስንት ነው? 0.825 ማለት ነው። እንደ 0.7 ይሄ መጣልን። ከዛ ደግሞ አሁን tan of theta two በዛ እንስራ። ስንት መጣ? 1.96 መጣ ማለት ነው። ያ ማለት በጣም ይሄ magnified የሆነ value ነው ማለት እንትኑ የ beam ኡ width ራሱ መጀመሪያ 2.75 ነው። ይሄ ማለት almost ወደ ሁለት ደረሰ ማለት ነው። አይሆንም። ስለዚህ የሚሆነው reasonable የትኛው ነው? ይሄ ነው ማለት ነው። So the reasonable depth is width of strut equals to 0.76 ማለት ነው። ይሄ ላይኛው so ምን መርጣ tan of theta one የትኛዋን ነው? እቺ 0.825 ማለት ነው። ስለዚህ tan of theta equals እንደዚህ ከሆነ Z ን ማግኘት እንችላለን። እዚቹ criss cross አድርገን 1.963 ሜትር መጣልን። ከዛ d ደግሞ መጨረስ እንችላለን ማለት ነው። እዚህ ጋር 0.5 times እንደዚህ ስለሆነ 2.375 መጣልን። d እቺ የአንዷ half ዋ ስትቀነስ ማለት ነው። ስለዚህ አሁን እንደዚህ ከሆነ ደግሞ ይሄንን theta ውን መስራት እንችላለን። ያው theta ው 39.57 ዲግሪ የሚለው ምን የሆነ ቦታ ላይ ይጠቅመናል። ስለዚህ ይህንን theta ውን ሰርተን እንደዚህ እናመጣለን። 39.574 ማለት ነው። ከዛ አሁን ጀነራል አሁን force እንስራ። Force አሁን force F እና CD ማለት እንደዚህ sine theta ውን ስናደርገው እንደዚህ ይመጣል በኪሎ ሜትር። ከዛ የቀረ force ኡን ደግሞ እንደዚህ ይመጣልናል። ደግሞ width ኡን ደግሞ እንስራ። Width of strut and strut እና የ tie ን width ስንፈልግ ማለት መጀመሪያ በ in terms of theta የሆነ በ theta ነው የገለጽነው። አሁን theta ው ስላለን በሱ theta ውን እያስገባን value ን መስራት ማለት ነው። ከዛ ሌላኛው ምንድነው? በቃ step 3, checking each component of stem for failure and adequacy of ማለት አሁን adequate ነው ወይ የሚለውን ነገር check እናደርጋለን። እዚህ ጋር ከላይ width of strut force ኦችን ምናምን ስላገኘን እስቲ አሁን check እናድርግ width of strut ምናምን የሚለው ማለት ነው። ስለዚህ እነዛን check ለማድረግ ቀጣይ ቪዲዮ ላይ እናያለን። አሁን እስከዚህ ያለው ግልጽ ካልሆነ እዛ ቻናሉ ላይ መጠየቅ ትችላላችሁ። ቀጣይ ላይ የምናየው እነዚህን step 3 ን እና የቀሩትን step ኦችን ሙሉ solve እንጨርሳለን ማለት ነው። አመሰግናለሁ። አሁንም ለቻናሉ አዲስ ከሆናችሁ subscribe እንድታደርጉ እጠይቃለሁ።